ጆሲ ወይንም የሱፍ አፕ ለሚባለው ለሱ መልእክት ለማስተላለፍ ነው የመጣውኝ። ዋነኛ ነገር የምትይዙልኝ ካላችሁ እውነት ነው ውሸት ነው የሚለውን የማውቀው ራሴ ነኝ። እናንተ ላይገባችሁ ይችላል፣ መጨረሻ ላይ ልትረዱኝ ትችላላችሁ ብዬ አምናለሁ እንጂ በትናንትናው ላይ prank እንደሆነ ነው የምታስቡት እናንተ። እኔ ግን prank ሳይሆን እውነተኛ ነገር ነው ይዤ የመጣውኝ። ያንን እናያለን፣ ታያላችሁ፣ እናንተም ተመልከቱ። ዛሬ ግን ይዤ የመጣሁት ለማን ነው? ለዩሱፍ አፕ ወይንም ጆሲ፣ ለጆሲ ወይንም ለየሱፍ አፕ ለሚለው ነው። እናንተም ታውቁታላችሁ፣ የብሬክስ ጓደኛ ነው። ያነ ቀይ መልከቡን ማለት ነው። ቀይ ጣላ መልኩን አሳምሮ በጣም ተንኮለኛና በጣም አስቀያሚ መጥፎ ሰው፣ ለዚህ ሁሉ ነገር የዳረገኝ፣ ትዳሬ እንዲፈርስም ያደረገኝ በቃ አስቀያሚ ሰው ማለት የሱፍ አፕ ነው። ለሱ እንድታደርሱልኝ ነው የምፈልገው። እሱ ያደረገኝ ነገር ማንም ሰርቶት የማያውቀው ነገር ነው። አንዳንድ ሰዎች ሚዲያ ላይ ሲታዩ በጣም ጥሩ ሰዎች ይመስላሉ። በጣም ጥሩ፣ በጣም እኔ እንጃ ለሰው አሁን እሱን የሱፍ አፕ የሚባለው ስታዩት በጣም ጥሩ ሰው፣ መልካም፣ እንደዚህ ብዙ ነገር አስተማሪ ነገሮች የሚለቅ ምናምን ነገር ነው የምናየው ማለት ነው። የማውቀው እንደዛ ነበር በፊት።
ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛ። እንግዲህ ዛሬ በአዲስ ቪዲዮ በአዲስ ጨዋታ በ YouTube ጨዋታዎች መተናል ማለት ነው። በመጀመሪያ እኔ ማለት የምፈልገው ይቅርታ ነው። መሲ በጣም ይቅርታ። ምክንያቱም አንድ ሰው እውነት ነው፣ አንድ ሰው በህይወቱ ይቀልዳል፣ ለሚዲያ አሳልፎ ለሚዲያ ይሰጣል ብዬ አላስብም። እውነት ለመናገር ማለት በእሷም ማለት ነው። እኔ ውሸት መስሎኝ ነበር በጊዜው። በእርግጥ እኔ በውስጥ መስመር ምንም አላልኳትም። Title ልጻፍ እንጂ እሰይ እንኳን ደስ ያለሽ እንኳን ተፋታችሁ ባልኩበት title ነው፣ ግን ከላይ የጻፍኩት ነው፣ ግን ውስጡ እንደዛ ብዬ አላወራውም። ለምን ምናምን ብዬ ነበር ያወራሁት። ሆኖም ግን ዛሬ ላይ ግን እውነት ነው ከፕሬስ ጋር እንደዚህ ምናምን ስትል በጣም ነው ያዘንኩት። እንደ አንድ ሴት ነገ እኔስ ምን ይገጥመኛል የሚለውን ሳስብ ማለት ነው። ምክንያቱም ጓደኛ ማለት ምን አይነት ጓደኛ ነው? በሴትም በወንድም መልካም ጓደኞች ሊኖሩም በዛም ልክ ደግሞ የራሳችን ሕይወት ውስጥ የማናስገባቸው ሰዎች እንዳለው ተምሬበታለሁ። እውነት ለመናገር እሷም እንዳለችው የሱፍ አፕ ማለት ነው፣ የሱፍ ነው እኔ የማውቀው በ app ሲያስተምረን የዛኔ ዱባይ ያለው ነው መከታተል የነበረው። ለእኛ በዛ ሰዓት እውነት ነው ምርጥ ነው፣ ለእኔ ምርጥ ነው። ምክንያቱም በካሜራ ጀርባ ያለው ህይወቱ አናውቅም። የሁላችንም በካሜራ ጀርባ ያለው ህይወት የሚያውቀው አንድ ፈጣሪ ብቻ ነው። ሆኖም ቀረ ግን ዛሬ ላይ መሲ ያውም አንደኛ ጾም ነው፣ ሁለተኛ የእኛም ጾም ነው የሙስሊሞችም ጾም ነው ማለት ነው። እንደዛ ብላ ስትሰድበው እንዳምን አድርጎኛል። Prank ነው አይደለም ብላለች። Okay ነገም ይቀጥላል እኮ YouTube ይቀጥላል፣ እኛም እንቀጥላለን። አድርሱልን ብላለች፣ እኛም እናደርሳለን። እናያለን ብላለች፣ እኛም እናያለን። እንግዲህ ማለት ነው ያው በመሲ ካነጋገሯ እንትን ያልኩት ነው ማለት ነው። እና ሌሎቻችሁን ደግሞ መታችሁ ከዚህ በፊት ለምለም እውነት ነበረች፣ ልክ ነው ለሚማ የሰማችሁ ነገር አለ ምናምን፣ ግማሾቻችሁም ደግሞ በውስጥ መስመር መታችሁ እንኳን ደስ ያለች ብለሽ ንገሪልኝ፣ ለምለም ምንድን ነው ጠፍታለች ከዩቱብ ምንድን ነው ምናምን እያላችሁኝ ያላችሁ፣ በዛም ደግሞ የሚያስጠላ ቃል የምትናገሩ ልጆች አላችሁ። ለእናንተ እኔ ምንም አልልም፣ ያልኳችሁ ነው ያላችሁ፣ እግዚአብሔር ልብ ይስጣችሁ ነው ያልኳችሁ ማለት ነው። እናንተ የምታውቁ ካላችሁ ያው እንተዋወቃለን፣ ምን አይነት message እንደምትላላኩ ምን እንደምትልኩልኝ ለእኔ ማለት ነው። እና ከዚህ በፊት ለምለም እውነት ነበረች ማለት ከመሬት ተነስታ አይደለም ያወራችው። እኔ እንደተረዳሁት መሲም እንደተናገረችው አሁን አይደለም ይህን ነገር የጀመረው ከዚህ በፊት ነው። እና ለምለም የዛኔ ስትናገር ሙልጭ አድርጋችሁ ስትሰድቧት፣ ዛሬ ደግሞ ምን አግኝታችሁ ነው ለምለም ለምለም የምትሉት? አንዳንድ ዩቱበሮችም አላችሁ በጣም የገረማችሁኝ ግን ከዚህ በፊት ደግሞ ሙልጭ አድርጋችሁ በቃ እንዳልሆነች እንደሌለች አድርጋችሁ የተሳደባችሁ፣ ዛሬ ደግሞ መሲ እንደዛ ብላ ስትናገር እውነትሽን ነው ምናምን ብላችሁ የምትናገሩም ወሬ ከዚህም አይቅርብኝ ከዛም ምናምን አይሆንብኝ የምትሉ ልጆች እናንተ ማስተዋል ይስጣችሁ ነው ምላችሁ ማለት ነው። እና ያው እኔ የተማርኩት ጓደኞችን እንትን አለ ማለት ነው በመሲ ሶስተኛ ደግሞ ሁለተኛ አሁን ላይ እንዳልሆነ፣ ግጭታቸው አሁን ላይ እንዳልሆነ፣ prank ም እንዳልሆነ፣ ለ YouTube ብለሽ ነው፣ እንትን እስር ቤት ነበራችሁ በዛ ስለቀዘቀዘ ነው ብለናል ሁላችንም። ይሄ የማይካድ ሀቅ ነው። ስለዚህ እኛም የመሰለን እንደዛ ነበር። ነገር ግን እንደዚህ ታመሪያለሽ ብዬ አልጠበቅኩም። ምክንያቱም አንደኛ የልጅሽ አባት ነው፣ ሁለተኛ ደግሞ ልጅ አለሽ፣ ከ10 ዓመት በላይ ፍቅረኛሽ ነው። በአንዲ ሚዲያ ላይ ዝርግፍ የሚል ነገር አለ ብዬ ለማመን ከብዶኝ ነበር፣ እንደ አንድ ተመልካች፣ እንደ አንድ YouTuber ማለት ነው። ነገር ግን ዛሬ ላይ ዝርግፍ ስታረጊው ላዳምጥ ብዬ ነው። ብዙዎቹ ቀድሞ ከአንቺ ተከትሎ ቀድሞ ነበረ። እኔ ግን እንዳለ ሶስት አራት ጊዜ ሰምቼሽ ነው ይህን ቪዲዮ የምሰራው። ስለዚህ ለእኔ ያው ይቅርታ እንድታረጊልኝ ነው። ማንም ሰው በህይወቱ አይቀልድም። እኔም ሴት ነኝ፣ ነገ በእኔ ላይ የምንደርሰውን አላቅም። ስለዚህ በጊዜው አናድሽ ነበር፣ ለ prank ብለሽ እንደዚህ በህይወትሽ ላይ እንደዚህ ታደርጊያለሽ ብዬ ተናግሬያለሁ። አሁንም ግን title እንደዛ ነው የጻፍኩት። በውስጥ ግን የከፋ ነገር ተናግሬ አይደለም። ግን ቢሆንም ይቅርታ። በቃ አንድ ሰው ስናቀው ውስጡን ስትረዱት፣ እኛውም በእሷ ህይወት የለንም፣ ግን ነገር ግን እናራግባለን ማለት ነው። ስለዚህ የእሷ የሚሰማ ስሜት እንደ አንድ ሴት እኔም ይቅርታ ልል ነው። ሌላው ደግሞ የተንቢ እንኳን ደስ አለሽ የተንቢ በይልኝ፣ እንደዚህ በይልኝ፣ እንደዚህ በያት ምናምን። አዎ፣ እና የተንቢ ምንም ነገር ሳትሰማ አልተናገረችም። ሚዲያም ላይ አልወጣ አልተናገረችም። እውነት ለመናገር ግን ደግሞ ዛሬ ምሳሌ አሁን እኔ ብሬክስ አበሻዊ ታዋቂ ነው አይደለ? ለምለም ታዋቂ ናት። እሷን ወይም ደግሞ ለምለም ብዙዎቻችሁ ሰድቧት አላችሁ አይደለ? በመልካምም ሆነ በመጥፎም የምትሰድቧት አላችሁ። ለምን ታዋቂ አልሆናችሁም? ማለት ብዙ ጊዜ ለለምለም ታዋቂ ለመሆን ብሬክስ ሰደበችው፣ ዛሬ ላይ ደግሞ እንትን ለማለት ነው የምትሉ፣ ከዚህ ከዛ ማይቅርብኝ ለምትሉ YouTuber ኦች ማለት ነው። እና እናንተ ብሬክስን አበሻዊ ሰድባችሁ ለምን ታዋቂ አትሆኑ? እስኪ መልሱልኝ ለእናንተ ማለት ነው። እና ማለት ከውስጥ ከሚነግሩኝ፣ እኔ አሁን የመጣሁት ስለ ተንቢ ሳይሆን ስለ ብሬክስ ባለው እንትን ነው። ነገር ግን እናንተ ስለምን ታዋቂ አልሆናችሁም? ተሳድባችሁ ነው። እና ደግሞ ለሚ እውነታውን ስላየች ነው፣ ስለሰማች ነው እንደዛ ብላ የተናገረችው የነበረው ማለት ነው። እና አንዳንድ ሴቶች ደግሞ ያው ባለትዳር የምትቀሙ ሴቶች ደግሞ በዚህ አጋጣሚ እግዚአብሔር ልብ ይስጣችሁ። ምክንያቱም ልጅ እንዳለው ባለቤት እንዳለው እያወቃችሁ ምንድን ነው በመልኩ ነው ወይስ በገንዘቡ ነው ምናምን፣ ገንዘብ ኃላፊ ጠፊ ነው። እውቅናም ደግሞ ነገ እንትን ይላል። የማይጠፋው ደግሞ መልካም ስማችን ነው ማለት ነው። ምሳሌ አሁን ብሬክስ በመልካም ስራው እናውቀዋለን። ብዙ ጊዜ አጨብጭበንለታል። መኪና ተገዝቶለታል። ስንት መኪና የሚገዛለት ሰዎች እያሉ መኪና ገዝተን ሰተነዋል። ነገር ግን ገዝተን ሰተነዋል ልበል እንዴ? ገዝተናል በቃ በአጠቃላይ ማለት ነው። እና ያው አዋተናል እኛ በውጭ በነበርንበት ሰዓት መኪና እንዲገዛለት። ዛሬ ግን መኪና አለ የለም። ምክንያቱም ንብረት ነው፣ ይጠፋል፣ ይመጣል። ነገር ግን ያንን ማየታችሁ ገብታችሁ ከሆነ ኢትዮጵያ ውስጥ ሲገዛለት በዛ በትዳር ውስጥ የገባችሁ ሴቶች ማለት በሀብት በብር በዝና ምናምን የምትገቡ ሴቶች እግዚአብሔር ልብ ይስጣችሁ። ምክንያቱም ዝናም ያልቃል። መልካም ስራችን ነው ይዘን የምንሄደው፣ ገንዘብም ይጠፋል። በቃ እንደምናየው አሁን የብሬክስ መኪና አለ የለም፣ የት ነው አናውቅም። ስለዚህ ያው ንብረት ነውና ይጠፋል። ስለዚህ ሴቶች ደግሞ ገንዘብ ምናምን አትበሉ። ነገ ሰርታችሁ እግዚአብሔር የእናንተ መልካም ጉልበት ማለት ጉልበት ሲሰጣችሁ ነገ የተሻለ ነገር ታገኛላችሁ። ጤና ነው የሰው ልጅ ዋነኛና ከምንም በላይ ጤና ከሆነ ሀብታም ነው። ለዛ ዓይን፣ እግር፣ እጅ ካለው ጤነኛ ከሆነ ሀብታም ነው ከምንም በላይ ማለት ነው። ገንዘብ ትሰሪዋለሽ፣ ይመጣል፣ ይጠፋል። እና ደግሞ መልክም ውበትም ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔር የምትፈራ ሴት ደግሞ እሷን ትመስላለች ይላል መጽሐፍ ቅዱስ ማለት ነው። እና እግዚአብሔርን ፍሩ፣ በሰው ትዳር ውስጥ አትግቡ። እንግዲህ የመሲ ትዳር የበጠበች ሴት ደግሞ እግዚአብሔር ማስተዋል ይስጥሽ ነው የምለው። እውነት ለመናገር እውነት ነው ብለን እናምን አድርገሽናል በተናገርሽን ነገሮች ምናምን። እና ደግሞ ለሚም እውነት አላት ማለት ነው። ከዚህ በፊት የተናገርሻቸው ከዚህ በፊት ነበረ የተጣላ ነው ያልሽው ለምለም የተንቢም ደግሞ እውነት አላት ማለት ነው። እና እስኪ ከመሲ አንደበት ደግሞ የምንሰማው ይሆናል ምን እንዳለች ማለት ነው። እና እግዚአብሔር ሁላችንም ማስተዋል ይስጠን ነው የምለው። በጣም ወዳችኋለሁ። ተሳስቼ ያስቀየምኳችሁ ነገር ካለ ደግሞ ይቅርታ። እና ደግሞ ያው ስድባችሁን እንጠብቃለን። አንዳንዶች አሽቃባጮች አላችኋ፣ ከዚህም ከዚህ የምታራግቡ ለእናንተ እጠብቃችኋለሁ። ስድባችሁን ይናፍቃላችኋለሁ። ሁላችሁም ወዳችኋለሁ። Bye።
እሱ ነው። ለምን ብትሉኝ ሳውዲ እያለን አሁን ብቻም ሳይሆን ይህ ነገር የተፈጠረው ጓደኞች አሁን አይደለም። እኔ የደረስኩበት አሁን ነው። ብዙ ጊዜያቸው ነው። ገና እኔ ከኢትዮጵያ ሳልገባና ብሬክስም ሳኡዲ እያለ ከሳኡዲ እንደገባ በጣም መጥፎ መጥፎ ስራዎችን አብረው ሲሰሩ ኑረዋል። እኔ ግን ምንም በፍጹም ይህ ነገር አላቅም፣ አይገባኝም። ልክ ጓደኛው ወይም እንደ ወንድም ነው የማየው የነበረ የሱፍ የሚባለው ማለት ነው። ግን የሱፍ የሚባለው መጥፎ አስቀያሚ ባለጌ ሰው ነው። መልኩን አሳምሮ ውስጡ ግን በጣም መጥፎ የሚያስጠላ ሰው ነው። ጸባይ ውስጡ የሚሰራቸው ስራዎች በጣም በጣም የሚያስጸይፉ ናቸው። እሱ ምንድነው ብሬክስ እንግዲህ ከሳውዲ አንስቶ ሲመጣ እሱ ነው ና ብሎ ከእሱ ጋር እንዲቀመጥ ያደረገው። ታውቃላችሁ፣ መቀሌ ነበርን። መቀሌ የተቀመጠበት ምክንያት እዛ ሳውዲ ከሳውዲ እንደገባ ራያ ነበር ሊቀመጥ የነበረው አላማጣ። ነገር ግን ተግባብተን ተባብለን የነበረው ራያ እንደሚቀመጥ ነበር። ከራያ መቀመጡን ትቶ ግን ይቅርታ አድርጉልኝ ትንሽ አለ አይደለ ስሜት የሆነ ስትሸወዱ በጣም ነው የሚያናድደው፣ በጣም ከመጠን በላይ። እና ከራያ ነበር አላማጣ ነበር ሊቀመጥ የነበረው። ከዛ በኋላ ግን አይ መሲ እኔ ወደ መቀሌ ልሄድ ነው፣ የሱፍ አፕን ታውቂው ከሆነ እሱ አብረን እንስራ እንለወጥ እያለኝ ነውና ኔትወርክ ማሪፍ ስለሆነ ወደዛ እንሂድ ይለኛል፣ ልሄድ ነው ይለኛል። እኔ ደግሞ ለምን እሱ ጋር አሰራም ስለው ኔትወርክም ጥሩ አይደለም፣ እሱ ጋርም ጥሩ ነገር አብረን እንሰራለን አንቺ እስከምትመጭ ከዛ በኋላ ደግሞ እያየን እንሄዳለን ሲለኝ እኔ ደግሞ ለስራ ነው የተነሳሳው ብዬ ችግር የለውም ሂድ ተቀመጥ አልኩት። ግን ስራን በደንብ አድርገህ መስራት አለብህ፣ ከመጥፎ ነገሮች ራቅ ምናምን ስለው ችግር የለም ምናምን ይለኝና።